ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ወገኖቻችን ሁሉ፣ በጌታችን በኢየሱስ ክርስቶስ ቤዛነት ዲያብሎስን፣ ኃጢአትንና ሞትን ድል እንድንነሳ ያደረገን እግዚአብሔር አምላካችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወለእግዚአብሔር አኮቴት ዘወሀበነ ንማእ በእግዚእነ ኢየሱስ ክርስቶስ። በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሰጠን ለእግዚአብሔር ምስጋና ይሁን። አንደኛ ቆሮንቶስ 15 ቁጥር 57። በሁሉም ዘንድ እንደሚታወቀው የእግዚአብሔር ዓላማ በፍጡር ሴራ ሊቀለበስ አይችልም። እግዚአብሔር በባህሪው ፍጹም መልካም ስለሆነ በእርሱ የተፈጠሩ ፍጡራንም እንደዚሁ መልካም ናቸው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የዲያብሎስ የመውጊያ መሳሪያዎች ሕግ፣ ኃጢአትና ሞት ናቸው። ዲያብሎስ በመጀመሪያ አትብላ የሚል ሕግ መነገሩን ሲያውቅ ሰው ሕግን እንዲጥስ አደረገ። እግዚአብሔርም በበኩሉ ሕግ አውጪ፣ ሕግ ተርጓሚና ሕግ ፈጻሚ ነውና ሕግ መጣሱን አረጋግጦ በሰው ላይ ፈረደ። ኃጢአት ማለት አንድን ነገር ማጣት ማለት ነውና ሰው ሕግን በመጣሱ ምክንያት ታላቁ አባትና ጌታ እግዚአብሔርን አጣ፣ ማለትም ከእግዚአብሔር ተለየ። ቀጥሎም በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይም ርደተ ገሃነም ተፈረደበት። ዲያብሎስ ሰውን ሲወጋና ሲጥል የሚኖረው በዚህ ስልት ነው። ማለትም በመጀመሪያ ሰው ሕግን እንዲጥስ፣ ቀጥሎም በሕግ ጥሰት እንዲፈረድበት ያደርጋል ማለት ነው። ዲያብሎስ ይህንን ተንኮሉ የሚያከናውነው በሰው ጭንቅላት ገብቶ የሆነ ነገርን በማስጎምጀት፣ በማነሳሳትና በመገፋፋት እንደሆነ ሁላችንም መገንዘብ ይኖርብናል። ታዲያ ጌታችን ኢየሱስ ክርስቶስ የዲያብሎስን ራስ ቀጠቀጠ ሲባል የቀጠቀጠው አካሉን ሳይሆን የሰውን ጭንቅላት እየመረዘ ሰውን የሚጥልባቸውና የጭንቅላቱ ውጤት የሆኑት መሳሪያዎቹን ነው። እነሱም የሕግ ጥሰት፣ ግብረ ኃጢአትና ፍዳ ሞት ሲሆኑ እነዚህ የሚያመጡትን ከባድ ቅጣት በመስቀሉ ላይ በፈጸመው ቤዛነት አስወገደ ማለት ነው። ቅዱስ ጳውሎስ ይህንን ሲያብራራልን እንዲህ ይላል። ሞት ሆይ መውጊያህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ይላል።
ቅዱስ ጳውሎስ ይህንን ያለበት ምክንያት ሕግ ካልተጠበቀ ለኃጢአት ኃይል እንደሚሆን፣ ኃጢአትም ሰውን ወግቶ ለሞት የሚዳርግ ጦር እንደሚሆን ለማስረዳት ነው። ይሁንና እነዚህ ሁሉ በጌታችን መስቀል ከአበጋዛቸው ከዲያብሎስ ጋር ድል መሆናቸውን ሲያበስር ሞት ሆይ መውጊያህ የት አለ ብሎ ሲጠይቅ እናያለን። ምክንያቱም ጌታችን በመስቀል ላይ ሆኖ ሕግ የሚጠይቀውን የቅጣት ዋጋ ሁሉ እሱ በፈጸመው ቤዛነት መስዋዕት ሙሉ በሙሉ የተነሳ መሆኑን ሲያስገነዝብ ሁሉም ተፈጸመ ብሎ ራሱ ነግሮናልና ነው። ለክርስቲያኖች ሁሉ በጥብቅ ልናሳስብ የምንፈልገው በጌታችን በመድኃኒታችን በኢየሱስ ክርስቶስ በዓለ ትንሣኤ ልናደርገው የሚገባ መንፈሳዊና ሰብአዊ ግዴታችንን እንዳንዘነጋ ነው። ይኸውም የተራቡትን እና የተጠሙትን ወንድሞቻችንን ካለን በማካፈል አብረውን እንዲገድፉና በልተው ጠጥተው ተደስተው እንዲውሉ እንድናደርግ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። መልካም በዓለ ትንሣኤ ያድርግልን። እግዚአብሔር ሀገራችንን ኢትዮጵያን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁ የእግዚአብሔር ቤተሰቦች፣ ወገኖቻችን፣ ምእመናን ሁላችንንም እንኳን በሰላም አደረሰን። ትንሣኤ ለሰው ልጅ ደህንነት የተፈጸመበት በኩረ ትንሣኤያችን ስለሆነ እናከብረዋለን። ድህነት የሰጠበት አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ከአብ ድኅረ ዓለም ከድንግል ማርያም ተወልዶ ዓለምን ለማዳን በአጭር ቁመት በጠባብ ደረት ተወስኖ ሥጋ ማርያምን ለብሶ በምድር ላይ ተመላልሶ አስተምሮ ምስጢረ ሥጋዌን ገልጾ ስለ ሰው ልጆች ፍቅር ሲል ሞቶ ተገርፎ ተሰቅሎ ሞትን ድል አድርጎ ለሰው ልጆች የጥል ግድግዳ ያፈረሰበት ሰላምን ያወጀበት ተራርቀው የነበሩ ሰውና እግዚአብሔር ሰውና መላእክት የታረቁበት ዕለት ስለሆነ በደማቅ ሁኔታ እናከብረዋለን። ከዚህም በመነሳት ቤተ ክርስቲያናችንም በዓለ ሃምሳውን በሙሉ ለምእመናኖቿ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ሰይጣንን ድል አድርጎ አዳምን በነጻነት ሰጥቶ ተነሳ፣ ሰላምን አወጀ፣ ዛሬ ሰላምና ደስታ ሆነ እያለች ስታውጅ ትኖራለች። ጠቀሜታውም የትንሣኤው በረከት ተካፋይ መሆን ነው። ምእመናንንም አብይ ጾም የምንለው 55ቱን ጾም በሙሉ በንስሐ በስግደት በጾም በጸሎት ፈጣሪያቸውን ሲማጸኑ ቆይተው በዕለቱም ሥጋና ደሙ በመቀበል ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በረከተ ሥጋ በረከተ ነፍስ የሚያገኙበት ፍጹም የደስታና የሰላም መንፈስ የሚጎናጸፉበት ነው። በዚህም ሂደት ሕፃናት ሳይቀሩ የወላጆቻቸውን አርአያ ተከትለው ለቤተ ክርስቲያን ለሀገርም አርአያ፣ መልካም ዜጋ ሆነው ያድጋሉ። ስለዚህ ትንሣኤ ማለት የጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ በኩረ ትንሣኤ ሆኖ ተነስቷልና እኛንም ልጆቹ ይሄ ትንሣኤ ይጠብቀናል። ልዩነት የሚኖረው የኛ ተነስተን ጥያቄ ያለው መሆኑ ነው። ትንሣኤ ለሁለት ነገር ነው። ትንሣኤ ለክብር፣ ትንሣኤ ለሐሳር ይላሉ አባቶቻችን። ቅዱሳት መጻሕፍትም ይሄ ይናገራሉ። ትንሣኤ እንዳለ ክርስቶስ እንደተነሳ ሁሉ የሰው ልጆችም ሙተው በስብሰው አይቀሩም፣ ይነሳሉ። ነገር ግን የሰው ልጆች ልናስብበት የሚገባው ሁለት ትንሣኤ መሆኑ ነው። ትንሣኤ የክብር፣ ትንሣኤ የሐሳር በመሆኑ ነው። ስለዚህ ትንሣኤያችን የክብር ትንሣኤ እንዲሆንልን እንመኛለን። በበዓለ ትንሣኤ እኛ በተለያየ መልኩ በዓልን ስናከብር የተቸገሩ ወገኖቻችን እንዳይኖሩ በየአካባቢያችን ልንተባበር፣ ልንረዳቸው፣ ልናስታውሳቸው ይገባል። በሁለንተናው መልኩ ትንሣኤ ማለት የምናከብረው ያከበረንን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱን እያስታወስን በእሱ ስም በትንሣኤው በዓል ስም የተረሱት ወገኖቻችን እንድንረዳ ላስታውሳችሁ እፈልጋለሁ። በድጋሚ በዓለ ትንሣኤ የሰላም፣ የእርቅ፣ የስምምነት፣ የአንድነት እንዲሆንልን የዘወትር ጸሎቴ ነው። እግዚአብሔር ይባርካችሁ። እግዚአብሔር አምላካችን የአሁኑን የ2011 ትንሣኤ በዓል እያከበርን እንዳለነው ሁሉ ለሚቀጥለው ዓመት የትንሣኤ በዓል ለማክበር ያብቃን። እግዚአብሔር ይባርካችሁ።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና አሻቅበውም አይተው ድንጋዩን ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩ፣ ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ ትፈልጋላችሁ? ተነስቷል፣ በዚህ የለም አላቸው። ስለ ቃሉ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ ያድርግልን አምላካችን። የተወደዳችሁና የተከበራችሁ ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን እየተዘጋጀ የሚቀርብላችሁ ልዩ የበዓል ዝግጅታችን ነው። ውድ ተመልካቾቻችን፣ አስቀድሞ የብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክት ነበረ የተከታተልነው። በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች።
ውድ ተመልካቾቻችን በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ የሰላም፣ የፍቅርን፣ የደስታ እንዲሆንላችሁ እንመኛለን። መልካም በዓል።
የተወደዳችሁ ተመልካቾቻችን እንግዲህ በዓል በዓል መስለን ነው የምትመለከቱን። እዚህ ዳቦንም አዘጋጅተናል። ክፍት ወንበርም ይታያችኋል። ያለ ምክንያት አይደለም ክፍት ወንበር ያስቀመጥነው። አንድ የክብር እንግዳ አሉን። እሳቸውን እንጠብቃለን። እንግዳይን በኋላ ሲመጡ ማስተዋውቃችሁ ይሆናል። ዳቦውን የሚቆርሱልን እሳቸው ናቸው። በድጋሜ በየቤታችሁ ሆናችሁ በተለያየ አጋጣሚ መርሃ ግብሮቻችን ለምትከታተሉ ሁሉ እስከ መርሃ ግብሮቻችን ፍጻሜ ድረስ አብራችሁን ቆዩ። መልካም የትንሣኤ በዓል። የተወደዳችሁ ተመልካቾቻችን እንግዲህ እንደሚታወቀው የትንሣኤን በዓል በተለይ ደግሞ የዝግጅት ክፍላችን በተለያዩ ክልሎች በተለያዩ ሀገረ ስብከቶች እየተዘዋወረ ይሰራል። ከዚህም ቀደም በባህር ዳር፣ በሐረር፣ በሐዋሳ፣ በፍኖተ ሰላም በተለያዩ ሀገሮች መርሃ ግብሩን ሲሰራ ኖሯል። ዛሬም ደግሞ በኦሮሚያ ክልል በጅማ ሀገረ ስብከት ልዩ የሆነ የትንሣኤ መርሃ ግብር አዘጋጅቷል። የዝግጅት ክፍሎቻችንም ቦታው ድረስ በመገኘት ይህን መርሃ ግብር ለኛ ያደርሳሉ። የመጀመሪያው መርሃ ግብራችን የሚሆነው ከዚሁ ክልል ከጅማ ከተማ የጅማ ሀገረ ስብከት ልዩ ልዩ የሆኑ መርሃ ግብሮችን ነው ያዘጋጀንላችሁ። የመጀመሪያው መርሃ ግብራችን ግን የሚሆነው በህፃናት የተዘጋጀ መርሃ ግብር ነው። በጅማ ከተማ ላይ የሚገኙ የየአጥቢያው የየአድባራቱ ህፃናት መዘምራን ተሰብስበው ባንድ ላይ ልዩ የሆነ የትንሣኤ ዝግጅት አዘጋጅተውልናል። እስከ መርሃ ግብሮቻችን ፍጻሜ ድረስ አብራችሁን ቆዩ። መልካም የትንሣኤ በዓል። ወደ ጅማ ሀገረ ስብከት የህፃናት መርሃ ግብር።
እስኪ ቀስቅሷቸው አበው ይናገሩ፣ የምንኩስና ግብር ምን ነበር ሚስጥሩ? የክርስቲያን ሕይወት ምን ነበር ተግባሩ? መቃብሩን ክፈቱና አበው ይመስክሩ። እኔ ሰው አማረኝ የሃይማኖት ጀግና፣ ወልድ ዋህድ ብሎ በእምነቱ የጸና ጀግና ሰው አማረኝ ጠላት አሳፋሪ፣ ድህነተ ድንግል ብሎ እምነቱን መስካሪ።
ነቢያት በመጋዝ የተሰነጠቁት፣ ሐዋርያት ቁልቁል የተዘቀዘቁት፣ ሰማዕታት በእሳት የተለበለቡት፣ ቅዱሳን በገዳም ደርቀው የተገኙት ሚስጥሩ ምን ነበር? አበው ይናገሩ። ይናገር ዝቋላ ግሸን ላሊበላ የቅዱሳን አጽምን ለምን እንዳልበላ፣ ዜጋ መልም ሳይቀር እንባቸው መፍሰሱ ለምን እንደነበር። ነበር ወይ ፈልገው ሹመት ሽልማት፣ ወይስ ሀብት ንብረት የተሟላ ቤት፣ ወይስ አምሯቸው ነው ፈልገው መሞት? እናንተ ገዳማት ሚስጥሩን አውጉት። ጎበዝ ሰው አማረኝ በእምነቱ የጸና፣ እንጦንስ የወለደው በምግባር በእምነት ተምሮ ያደገ ከተክለ ሃይማኖት የጊዮርጊስ ወዳጅ የት ነው የማገኘው? በመሀል ከተማ ባራዳ ውስጥ ነው ወይስ በዝቋላ በደብረ ሊባኖስ በደብረ ዳሞ ነው?
ወገን ወገን ሰው ናፈቀኝ አይኔን ሰው አማረው፣ የሃይማኖት ጀግና የት ነው የማገኘው? ልግባ ወይ ዋልድባ ጫካ ካለበት ማህበረ ስላሴ ከቅዱሳኑ ቤት፣ አክሱም ግሸን ማርያም ከቃል ኪዳን ቦታ ይገኛል ወይ ጀግና ጠላት የሚረታ? ፈርሃ እግዚአብሔር በልቡ ያደረ ቤተ ክርስቲያንን ያልተደፋፈረ የት ነው የማገኘው ለሃይማኖቱ ሟች ለተዋሕዶ እምነት ጠበቃ ተሟጋች? የወገን መመኪያ የከሃዲ መቅሰፍት ማን ነው እሱ ጀግና? ተኝቶ እንደሆነ ይነሳ ቀስቅሱት። እስኪ ቀስቅሷቸው አበው ይናገሩ፣ የምንኩስና ግብር ምን ነበር ሚስጥሩ? የክርስቲያን ሕይወት ምን ነበር ተግባሩ? መቃብሩን ክፈቱና አበው ይመስክሩ።
ወገን ሰው ናፈቀኝ አይኔን ሰው አማረው፣ የሃይማኖት ጀግና የት ነው የማገኘው? ወልድ ዋህድ ብሎ በእምነቱ የጸና ዝቅ ይበል እንያው እሱ ማን ነው ጀግና? በጎችን ከተኩላ ነቅቶ የሚጠብቅ መከራ ቢከበው ከቶ የማይሳቀቅ የሃይማኖት ጀግና ቆራጥ ሰው ገበሬ እንደዚያ እንደ ጥንቱ ይገኛሉ ዛሬ? የወገን የዘመድ ጥቅም ያላወረው የመናፍቆች እጅ ኪሱን ያልዳሰሰው የዓለም አሽከላ ልቡን ያልማረከው የክርስቶስ ወዳጅ እሱ ጀግና ማን ነው? ሚስጥርን ከሚስጥር አንድ አድርጎ ቀምሮ ወልድ ዋህድ ብሎ ሃይማኖቱን መስክሮ እንጦንስን መቃርስን በልቡ ያኖረ ከአትናቴዎስ ከቄርሎስ ጥበብ የተማረ ድንግል እመቤቴ ብሎ የሚመሰክር መሆኗን የሚያምን ማህደረ እግዚአብሔር ጀግና ማን ነው? ብቅ ይበላ።
ነበር ወይ ያን ጊዜ፣ ነበር ወይ ያን ጊዜ ለሹመት መጓጓት? እስኪ ጎርጎርዮስ ይምጣና ጠይቁት። ፍቅርን የሚጠየቅ አባ ሕርያቆስ ሚስጥርን ጠባቂ ወይም አባ መቃርስ የክርስቶስ ባሪያ ያጋንንት መቅሰፍት ወንጌል አስተማሪ ሃይማኖት አባት ይህንን ጉድ እንዳይ ይምጣ ተክለ ሃይማኖት። የጸሎት ገበሬ ገብረ መንፈስ ቅዱስንም ይነሳ ቀስቅሱት። ይነሳ ጊዮርጊስ ይመስክር ሚስጥር የሃይማኖት ፍቅር ምን እንደነበረ። ከእናቶቻችንም አሉ ለፍጥረት ያዘኑ ዲያብሎስ እንዲማር ጌታን የለመኑ። ስንቱን ልዘርዝረው፣ ስንቱን ልዘርዝረው የአባቶቻችንን ሙያ መር ብለው የወጡት ከስጋ ገበያ። ጾም ጸሎት ነበረ የሃይማኖት ጋሻ። መልከስከስ ምንድን ነው እንዳበደ ውሻ? እንደ መስኖ ውሃ ከነዱት መነዳት ዓላማው ምንድን ነው የዘመኑ ወጣት? እኔስ ሰው አማረኝ የሃይማኖት ጀግና ወልድ ዋህድ ብሎ በእምነቱ የጸና ዓይኔን ሰው አማረው ጀግና ሃይማኖት መስካሪ እንደ ጥንቱ ዛሬ።
ቆራጥ ሰው ገበሬ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ትንሣኤ ሙታን
በአብይ ኃይል ወስልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን።
በዓሉን የሰላም፣ የፍቅር፣ የጤና፣ የአንድነት በዓል ያደርግልን።
በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳዊያን
በወልድ ውሉደ እግዚአብሔር፣ የተሰኛችሁ የእግዚአብሔር ቤተሰቦች፣
የድንግል ማርያም የመስቀሉ ስር የአስራት የአደራ ልጆች
የጻድቃን፣ የቅዱሳን፣ የሰማዕታት ወዳጆች
እንደሚገባችሁ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ?
አሜን። መመስገን የባህሪ ገንዘብ የሆነ አምላካችን
ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን።
እኛ ሕፃናት እንዲሁም ታዳጊዎች
ለእናንተ ለተመልካቾቻችን ያስተምራሉ፣ ይመክራሉ ያልናቸውን መርሃ ግብሮች
በተለያዩ ሕፃናት ይዘንላችሁ ቀርበናል።
መርሃ ግብሮቻችንን እናስተዋውቃችሁ።
መንፈሳዊ ጨዋታዎች።
የቅዱሳን ታሪክ።
አሁን ወደ መርሃ ግብሩ እንለፍ።
ተመልሰን እስክንመጣ ድረስ
አማኑኤል እግዚአብሔር ሆይ፣ የዓለም ገጸ በረከት፣ የግብጽ ስደተኛ፣ የትህትና መምህር፣ የፍቅር እንጀራ፣ የይስሐቅ በግ፣
የድንግል ፍሬ፣ የቤተልሔም ሕፃን፣ የቃና ዘገሊላ እንግዳ፣ የሕይወት ምንጭ፣ የቆሮንጦስ ባህታዊ፣ የቀራኒዮ አንበሳ፣ ንጉሥ ከኛ ጋር ይሁን።
ጻድቅ፣ አልፋና ኦሜጋ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላይጠይቁ አካላት በስም በአካል በግብር ሶስት ብዬ፣ በመለኮት በአገዛዝ በስልጣን አንድ አምላክ ብዬ፣ ረድኤተ እግዚአብሔርን አጋዥ አድርጌ ሚስጥረ ሥላሴን እናገራለሁ፣ እመሰክራለሁ። ሚስጥረ ሥላሴ። ሥላሴ ማለት ሰለሰ ከሚለው የግዕዝ ግስ የወጣ ቃል ሲሆን ትርጉሙም ሶስትነት ማለት ነው። የሥላሴ ሶስትነት በስም በአካል በግብር ሶስት ሲሆኑ የሥላሴ አንድነት በመለኮት በአገዛዝ በስልጣን በህላዌ ይህን ዓለም ፈጥሮ በመግዛት ሥላሴ አንድ ናቸው እንላለን። የሥላሴ ስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ። የሥላሴ ግብር ሶስትነት አብ ወላዲና አስራጺ ሲሆን ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። የሥላሴ አካል ሶስትነት ለአብ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለወልድም ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል አለው። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኖ ይቤለ
ትንሳኤ በዓል ካዘጋጀንላችሁ መርሃ ግብሮች እየተማራችሁ እንደሆነ ተስፋ እናደርጋለን።
ልጆች፣ ይህ እየተከታተላችሁ የምትገኙት የትንሳኤ በዓል ልዩ ዝግጅታችንን ነው። ቀጣዩ መርሃ ግብራችን ምን ነበር?
የቅዱሳን ታሪክ።
ተመልሰን እስክንመጣ ድረስ መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
ክርስቶስ ትንሥአ ሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። ልጆች እንደምናችሁ?
እግዚአብሔር ይመስገን መምህራችን።
ዛሬ እንደተለመደው ታሪክ እያነሳን እንማማራለን። የዛሬውን ታሪካችንን ከመጀመራችን በፊት ባለፈው ሳምንት የተማማርነው ላስታውሳችሁ። ባለፈው ሳምንት የተማማርነው ስለማማተብ ነው አይደል ልጆች?
አዎ።
ስናማትብ ከግንባራችን ጀምረን ወደ ሆዳችን፣ ከሆዳችን ወደ ግራ ትከሻችን፣ ከግራ ትከሻችን ወደ ቀኝ ትከሻችን እናደርጋለን። ይሄ ምሳሌነት አለው። ከግንባራችን ስናደርግ ግንባራችን ሰፊ እንደሆነ ሁሉ የመለኮት የእግዚአብሔር መለኮት እንደማይመረመር ይገልጽልናል። ወደ ታች በምናደርግበት ሰዓት መለኮት መውረዱን ይገልጽልናል። በሆዳችን በምናደርግበት ሰዓት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ማህፀን ማደሩን ይገልጽልናል። ወደ ግራ ትከሻችን በምናደርግበት ሰዓት ግራ የሲኦል ምሳሌ በመሆኑም አዳም ቀድሞ በሲኦል የነበረውን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ማህፀን ተወልዶ ወደ ገነት እንደመለሰው ይገልጽልናል። የዛሬውን ታሪካችንን እናንተ ናችሁ የምትነግሩን። እስቲ ማነው ዛሬ ታሪክ የሚነግረን? አሁን እህታችን ወለተ ማርያም ይዛልን ወለተ ጻድቅ ይዛልን የምትቀርበው ታሪክ አለ። እህታችን የምትናገርበትን አንደበት እኛም የምንሰማበትን እዝነ ልቦና አምላካችን ያድለን።
አሜን።
ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልጆች፣ እኔ ደግሞ ዛሬ የማስታውሳችሁ ታሪክ ስለ ጓደኛን ስለ መውደድ ነው። ጓደኛን ስለ መውደድ የምናየው በድሮ ዘመን ሳኦል የተባለ የእስራኤል ንጉስ ነበረ። እነሆም ሳኦል ንጉስም ሳኦል ዮናታን የተባለ ልጅም ነበረው። እነሆ ከዕለታት በአንድ ቀንም ጎልያድ የተባለ ቁመተ ረዥም ሰው ከእስራኤል ወገን እኔን የሚገጥመኝ፣ ከእስራኤል ወገንስ እኔ ከኔ ጋር የሚፎካከር እያለ እስራኤላውያን ይፎክርባቸው ይሰድባቸው ነበረ። በዚህም ጊዜ ግን እስራኤላውያን በጣም ይፈሩት ነበረ። ግን ደግሞ ትንሹ ብላቴና ዳዊት እኔ በእግዚአብሔር ስም እመጣብሃለሁ፣ እኔም ከዚህ ሰው ጋር እፎካከራለሁም አለ። በዚህም ጊዜ ግን ቁመተ ረዥሙ ጎልያድም ሲያየው ይሄ እኮ ትንሽ ነው አለና ሳቀበት። በዚህም ጊዜ ግን ትንሽ መስሎት ነበረ። ከዛም ዳዊትም በተናገረው መሰረት በእግዚአብሔር ስምም ተማምኖ በወንጭት ጠጠርም ወርውሮ ጎልያድን ገደለው። ጎልያድንም ሲገለው እስራኤላውያን ከፍልስጤማውያን ባርነት ስላዳናቸው አመሰገኑት። በዚህም ጊዜ እስራኤላውያን ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ እያሉም አመሰገኑት። በዚህም ጊዜ ግን ይሄንን ንጉሱ ሳኦልም ሲሰማ በጣም ቀናበትና ተበሳጭቶም ሊገለውም አሰበ። ሊገለው ባሰበ ጊዜ ግን ልጁም የተባለው ዮናታን አስታረቃቸው። እባክህ አትግደለው ብሎም ለመነለት ለዳዊት። በዚህም ጊዜ ግን ንጉሱ ሳኦልና ዳዊት ተታረቁ እና ዳዊትና ልጁም ዮናታን ጓደኛማሞች ሆኑ ማለት ነው። ግን ደግሞ ንጉሱ ሳኦልም አሁንም በድጋሚ በክፋት ተነሳስቶ በቂምም ተነሳስቶ ሊገለውም አሰበ ዳዊትን። በዚህም ጊዜ ግን ልጁም ዮናታን እየሸሸገ እየደበቀም አኖራው ማለት ነው። ስለዚህ ልጆች ከዚህ ታሪክ እኛ መረዳት ያለብን ምንድነው? ጓደኛን መውደድ እንዳለብን። እናንተስ ጓደኞቻችሁን ትወዳላችሁ?
አዎ።
እሺ። ስለዚህ ጎበዞች ልጆች እኛም ለጓደኞቻችን በጥሩ ጥሩ ጊዜ ብቻ ሳይሆን ከጎናቸው መሆን ያለብን ለክፋትም መድረስ አለብን። ሁል ጊዜ ከጓደኞቻችን ለክፋትም መራቅ የለብንም። ለጥሩ ጥሩ ጊዜ ደግሞ ካጠገባቸው ሆነን መደሰት አለብን። እሺ።
እሺ።
ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
ለእህታችን ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን።
አሜን። ተስፋ የሆነችው መንግስተ ሰማያትን ያወርስልን።
አሜን።
አሁን እህታችን ከነገረችን ታሪክ የምንማረው አንደኛ ሳኦል በመጀመሪያ በራሱ ተመክቶ መጨረሻ ላይ ምንድነው የገጠመው?
ሞት።
እኛም ለቤተሰቦቻችን ካልታዘዝን፣ እናትና አባቶቻችንን ማናከብር ከሆነ እንደ ሳኦል እጣ ፋንታችን እንደ ሳኦል ይሆናል ማለት ነው። እሺ ልጆች፣ ሌላ ደግሞ ከዚህኛው ታሪክ የምንማረው ጓደኞቻችንን መውደድ እንዳለብን ነው አይደል ልጆች? እህታችን ከነገረችን ታሪክ ይህንን ይህንን ተምረናል። እንኳን ለብርሃነ ትንሣኤው በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
ሳምንት በዚሁ ፕሮግራም እስከምንገናኝ ድረስ እንቅፋት ሳይመታችሁ እሾክ ሳይወጋችሁ በሰላም ወደ የቤታችሁ ይመልሳችሁ። ወስብሐት ለእግዚአብሔር።
ውድ ህጻናት፣ ይህ እየተከታተላችሁት የምትገኙት የትንሣኤ ልዩ መርሃ ግብራችን ነው። መርሃ ግብራችን አልተቋጨም። አሁን ወደ አንድ ዝግጅት እንወስዳችኋለን። ይህ ዝግጅት የሰው ለሰው የህፃናትና አረጋውያን መርጃ ማዕከል ነው። የድርጅቱ መስራች ወይዘሮ ዘመናዊ አስፋው በመካከላችን ይገኛሉ። ወደ መድረኩ ጋብዙልኝ። ወደ እሳቸው የትንሣኤ በዓል የእንኳን አደረሳችሁ መልእክት ከማለፋችን በፊት የጅማ ማዕከል በማህበረ ቅዱሳን ለሰው ለሰው ድርጅት የሚሰጠውን ስጦታውን እንከታተላለን። አሁን ከማህበረ ቅዱሳኑ የተበረከተላቸውን ስጦታ ተመልክተናል። አሁን ወደ እሳቸው የትንሣኤ በዓል መልእክት እንለፍ።
እንኳን ለብርሃነ ትንሣኤው በሰላም በጤና ደረሰን። የማህበረ ቅዱሳን ንዑስ ማዕከል ይህንን ስጦታ አስቦ ለድርጅታችን ስለሰጠን በዛሬው ዕለት እጅግ በጣም አድርገን እናመሰግናለን። የሰው ለሰው በጎ አድራጎት ድርጅት 1 ዓመት ከ6 ወር ነው ከተመሰረተ። ይህ ድርጅት ሲመሰረት በአግባቡ ማንኛውም በጎ አድራጎት ድርጅት እንደሚመሰረተው የሚገባውን ሁሉ መዋቅር ፈጽሞና ጨርሶ በአሁኑ ሰዓት በጅማ ከተማ በከፍተኛ ሁኔታ የወደቁትን ህጻናትና ጧሪ ቀባሪ የሌላቸውን አረጋውያን እየተቀበለ የሚያሳርፍ ማዕከል ሆኖ ተገኝቷል። ይህ ማዕከል ሲመሰረት ዛሬ እንደምናየው በ3 በ4 ወይም በ2 ሰዎች ቦርድ ያለው ሆኖ ተመሰረተ ከማለታችን በፊት የዛሬ 28 29 ዓመት በልቤ ውስጥ የነበረ ትልቅ ማዕከል ነው። እግዚአብሔር ፈቅዶ እሱ ባለውና ባሰበው ሰዓት ነውና የሚያከናውነው። በአሁኑ ሰዓት ድርጅቱ ተቋቁሞ እንደዚህ ህጻናት የተጣሉ ህጻናት ውሻ እንዳይበላቸው፣ አውሬ እንዳይበላቸው በሆስፒታል ይጣላሉ፣ በቆሻሻ ቦታ ይጣላሉ፣ ህጻናት በጤና ጣቢያ ይጣላሉ፣ በሆቴሎች ይጣላሉ። እነዚህ ህጻናት ዛሬ እዚህ ውስጥ ማረፊያ አግኝተው አውሬ እንዳይበላቸው ተከላክለን በአሁኑ ሰዓት ትልቁ ልጃችን 1 ዓመት ከ6 ወሩ ነው። የ4 ወር ነው ከታች ያለው ህጻን። ከ4 ወር እስከ 14 ዓመት ያሉ ህጻናት አሁን በእኛ ግቢ ውስጥ ይገኛሉ። አረጋውያኑም እንደዚህ ወደ 16 የሚሆኑ አረጋውያን በዚህ ማዕከል ውስጥ አሉ። የአካል ጉዳተኞች ከህጻናት ውስጥ እንደዚሁ 2 የአካል ጉዳተኞች አሉ። ከዛ ውጪ በአእምሮ ህሙማንም አሉ። ከአረጋውያንም ከህጻናቱ ሁለቱ የአእምሮ ህሙማን ናቸው። መቀመጥ የማይችሉ መናገር የማይችሉ ህጻናት አሉ። እንግዲህ የማህበሩ አላማው ሰፊና ትልቅ ነው። ለ10 ዓመት የተያዘው አላማ ለ80 ልጆች ህጻናት ቦታ ማመቻቸትና ማስተማር ማሳደግ ነው። ከጉዲፈቻ ከሚሰጡት ውጪ ማለት ነው። እንደገና 300 አረጋውያን በዚህ ማዕከል ውስጥ ይኖራሉ ብለን እናስባለን። እንግዲህ እነዚህ ሁሉ ሰዎች እዚህ ቤት ውስጥ ሲኖሩ የተለያዩ በጀትና ግብዓት ያስፈልገዋል። ማዕከሉ በአሁኑ ሰዓት ምንም ረጂ የለውም። በዚሁ የኢትዮጵያ ልጆች በሚያደርጉት ድጋፍና እርዳታ ነው እየበሉ እየጠጡ የሚያድሩት። እኛ በእኔ በኩል ያለኝ ትልቅ ልብና መልካም ልቡና ነው። ብዙ እገዛና እርዳታ ይፈልጋሉ እነዚህ ወገኖቻችን። ማዕከሉ እየሰጠ ያለው እንደ ጅማ ከተማ ቀላል አገልግሎት አይደለም። አሁን በመንገድ ላይ የሚታዩትን አሰልቺ ልመና ሁሉ ለመቀነስ ከመንግስት ጋር በመነጋገር 24,000 ካሬ ሜትር ለመውሰድ እንቅስቃሴ ጀምረን ደብዳቤዎች ተጽፈውልናል። ቦታው እስካሁን በእጃችን አልገባም። ልክ ቦታው በእጃችን ሲገባ ሴት የአእምሮ ህሙማንን ጨምረን በደንብ አድርገን ለማጠናከር እናስባለን። ጅማ እንደምታውቁት ሱሰኞች፣ የጫት ሱስ ያለባቸው፣ የተለያየ ሱስ ያለባቸው ሰዎች ይበዛሉ። ወጣቱ በዚህ ሰለባ ሆኖ ነው የሚገኘው። ይህንን ስናደርግ ከዚህ ሁሉ ብዙ ወጣቶችን እንገላገላለን ብለን እናስባለን። ምክንያቱም ትምህርትም ግንዛቤ ማስጨበጫም ብዙ ፕላናችን ላይ ማለት የድርጅቱ እቅድ ላይ አላማ ላይ የተያዙ ብዙ ነገሮች ነው ያሉትና የሰው ለሰው በጎ አድራጎት ድርጅት በአሁኑ ሰዓት ከፍተኛ አገልግሎትና ስራ እየሰራ ነው ያለው። እንደዚሁ በዚሁ አሁን በዚህ ተጋብዤ ይህንን ንግግር እንዳደርግ የጋበዘኝ ንዑስ ማዕከልም ከጎኔ በመሆን ብዙ ድጋፍና የተለያዩ በሙያዊ ስራዎችን ሊሰሩልኝም ቃል ገብተዋል። ሌሎችም ማንኛውም የኢትዮጵያ ልጆች ወደዚህ ድርጅት በመምጣት ድጋፍ እንድታደርጉ ይህንን ድርጅት እንድናሰፋ አደራ እላለሁ። ከምንም በላይ እንደተነገረን በዚህ በቤተክርስቲያናችንም እንደተማርነው ይህ ትምህርት ነው እዚህ ጋር ያደረሰንና ልጆች ህጻናት በሙሉ ብዙ ጊዜ ወላጆቻችሁን ወገኖቻችሁን የመርዳት ሰፊ ልቦና ሊኖራችሁ ይገባል። ህጻናት በተለይ እነዚህን ትንንሽ ልጆች ደግሞ ልጆች መታችሁ መጎብኘት አለባችሁ። ትርፍ ልብሳችሁን አምታችሁ መስጠት አለባችሁ። ለእነሱ መታችሁ መዝሙሮችን መዘመር አለባችሁ፣ ማስተማር አለባችሁ። ህጻናት እናንተ ናችሁ ነገ የምትረከቧትና ይችን ቤት መበርታት ይኖርባችኋል። መጽሐፍ እንደሚለው ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና መልካም እንዲሆንልህ እድሜህም በምድር ላይ ረጅም እንዲሆን እናትና አባትህን አክብር ይላል አይደል? ስለዚህ ልጆች እነዚህ ልጆችም እናት አባት የሌላቸው ህጻናት ስለሆኑ እናንተ ደግሞ እህቶች እንድትሆናቸው እየሄዳችሁ እንድትጎበኛችሁ፣ እንድታጫውቷቸው፣ አብራችሁ አለን እንድትሏቸው እንፈልጋለን። ስለዚህ መጽሐፍ እንደሚለው ቤተሰቦቻችንን አንዷ እናታችን ቤተክርስቲያን ናት አይደል? አዎ፣ እሷ እንዳከበራችሁ ልጆችንም ማክበር መጠየቅ ይኖርባችሁ አለው ላለው ልጆች ስራ መስራት መልካም ነው። ስራ መስራት አለብን። መልካም ስራ ለክፉ ቀን ስንቅ ነው የሚል ትልቅ ቃል አለ እዛ ግቢ ውስጥ ስትመጡ። ስራ ያልሰራ ክርስቲያን አማኝ ተከታታይ መኖር የለበትም። ህጻናት ስራ መስራት መልመድ አለባችሁና እዚህ እኛ ግቢ ውስጥ ራስን ለማኖር ራስን ለማሸነፍ ምን ይደረጋል? አረጋውያን ውሃ ያጠጣሉ፣ አትክልት ይኮተኩታሉ፣ አትክልት ይተክላሉ፣ ዶሮ ያረባሉ። የነዛን ዶሮች እንቁላል ህጻናት ይመገባሉ። የነዛ ዶሮዎች እንቁላል ተሽጦ እንደዚሁ ለድርጅቱ የተለያዩ ነገሮችን መግዣ ይሆናል። ዶሮ እያረባን ነው እዛ ድርጅት ውስጥ፣ አትክልት እየተከልን ነው። ነገ ደግሞ ሳሙና ማምረቻ የሳሙና እና የሻማ ማምረቻ ለማስገባት ጥረት እያደረግን የሚደግፉን ሰዎች እየፈለግን ያለንበት ሁኔታ ነው። ስለዚህ ሁላችንም ባለንበት እነዚህን አረጋውያን ደግፈን አይተን ጎብኝተን አብረናቸው እንድንሰራ እፈልጋለሁ። ስለተጋበዝኩ ይህን እንድናገር ስለተፈቀደልኝ አመሰግናለሁ። መልካም የትንሣኤ በዓል።
አሁን ከሰው ለሰው በጎ አድራጎት መርጃ ድርጅት ተመልሰናል። አሁን በቀጣይ የሚኖረን መርሃ ግብር መዝሙር ነው። አሁን ወደሱ እንለፍ።
ለመዘመር በአብ በወልድ በመንፈስ ቅዱስም በአንድ አምላክ እናምናለን። ጌታ በሥጋ፣ ጌታ በሥጋ የጠፋውን ሰው ፍለጋ ወደ ዓለም መጣ ክብሩን አዋርዶ በሰው ልጅ ፍቅር ተገዶ 30 ዓመት እንደሞላው እያስተማረ ሐዲስ
ዛሬ በትንሳኤ በዓል ያዘጋጅንላችሁን ፕሮግራም በዚህ ጨረስን።
ከመርሃ ግብሩ ብዙ እንደተማራችሁ ተስፋ እናደርጋለን።
እግዚአብሔር አምላክ አምኖ ከመክዳት፣ ተኝቶ ከመቅረት
ታይቶ ከመጥፋት፣ ሰምቶ ከመርሳት፣ ከሚፈታተኑ ጸላኢ ሰናያት ይሰውረን።
የእግዚአብሔር አብ በረከት፣ የእግዚአብሔር መንፈስ ቅዱስ አንድነት፣
የእግዚአብሔር ወልድ ፍቅር፣ የጻድቃን የሰማዕታት ተራዳይነት
የእመቤታችን ምልጃና ጸሎት
ከሀገራችን ከኢትዮጵያ ሕዝበ ክርስቲያን ጋር ጸንቶ ይኑር።
መርሃ ግብሩን በመምራት አብረናቸው የቆየነው እኔ ማህደረ ወልድና
እኔ ወለተ ማርያም በጋራ በመሆን ነበር።
አነሳስቶ ላስጀመረን ለኃያሉ ለልዑል እግዚአብሔር ክብር ምስጋና ይድረሰው።
አስጀምሮ ላስፈጸመን ሁሉን ያዘጋጀው ግን እግዚአብሔር ነው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።